ዓለም ላይ ያሉ ንጹሐን ለምን እንደዚህ በጅምላ እንዲገደል ትላለህ? ቤቱ ሲቃጠል አለቀሰ። እሳት ሲወርድባቸው ሰላማዊ ንጹሐን፣ እሱ እኮ ከእሳቱም አምልጧል።
ተሳለቀ፣
ተሳለቀ። ፈጣሪ ፍርድ ሰጠ። ዋናው ወርቁን ተቀብሎ ወደ ውጭ ሀገር በመውሰድ እየሸጠ ገንዘብ እየወሰደ ያለው ዳዊት ገብረ እግዚአብሔርና እህቱ የህወሓት አመራሮች ናቸው። ዳኛ ስለሆነ እንደፈለገ ህግ ቢሰብርበት፣ እንደፈለገ ሰዎችን አውጥቶ ጎዳና የሚጥልበት፣ የፈለገውን ቤት ቀምቶ ወይም መሬት ቀምቶ ህንፃ የሚገነባበት ምክንያት ምንም ሊኖር አይችልም። ጌታቸው ረዳ የሚመራው ከሃዲ ቡድን ከሌሎች አካላት ጋር በመቀናጀት በማሴር ህወሓትን ለማፍረስ እየሰራ ነው። ከሌሎች አካላት እኮ የሚባለው መንግስት እኮ ነው፣ ፌዴራል መንግስት። ይሄ ሰውዬ መጥቶ እዚህ ስልጣን ስጡኝ ሲል ታደሰ ወረደ ያመነበትን ቅድም ያነበብኩልህ ደብዳቤዎች አሉ። ከዛ የደረሰ እስከ መጨረሻው እንሄድበታለን። ዘረፋና ሙስናውን በይፋ ለህዝብ አውጥተን እናጋልጣችኋለን ነው ያላቸው። አይደግፈንም ያለው ህዝብ ጠልቶናል። ስለዚህ ህዝብ የሚፈልገውን ነገር ተግባራዊ ማድረግ አለብን። ከማይፈልጋቸው ነገሮች የህዝብ ጥያቄዎች፣ የትግራይ ህዝብ ጥያቄዎች አንዱ ይህን የወርቅ ማዕድን ዘረፋ ነው። ለህዝቡ እንዲያልቅ ጦርነት ገንዘብ እየሰጡ የነበሩ ባለሀብቶች በዚህ መሬቱን የትግራይን ህዝብ ከብቱን በሚያጠፋ በህገወጥ ዘረፋ ምንም ጥቅም በማያገኝበት በዚህ ተሰማርተው አዲስ አበባ ተሸሽገው በወንጀል ተጨማልቀው ዝም ብለው ሰላማዊ ህይወት ሊኖሩ አይገባም። ትግራይ ትስዕር በሚል 1 ሚሊዮን በላይ እሱ እንዳመነው 1.5 ሚሊዮን ከዛም ይበልጣል አለ። ማንን ነው የምታሸንፈው ትግራይ? ድህነትን ማሸነፍ አይሻለንም? ዛሬ የሚሰደደውን ወጣት እዚህ ከተማ ውስጥ የተበተነውን እንግዲህ በጣም የሚገርም ነገር በዚህ በህገወጥ ተሰማርተው ከቆዩት የትግራይ ተወላጆች እና ሌሎችም የቻይና፣ ናይጄሪያ፣ ስዊድን ምናምን ወዘተ ዜጎች ነበሩ። ተደናግጠው ምክንያቱም 8 ግብረ ኃይል ተቋቁሞ ነው ይሄንን እርምጃ እንቅስቃሴ መውሰድ የጀመረው። ሀገር ወጡ።
መረጃው አላቸው።
አዎ፣ ግን እንዴት ነው በኢትዮጵያ አየር መንገድ ነው የሚወጡት? ምንድን ነው የሚሰራው? ማለት እንደፈለጉ ገብተው እንደፈለጉ ህገወጥ ወንጀል ሰርተው ኢትዮጵያ ላይ መዓት ሀብትና መዓት ገንዘብ ሰብስበው እንደዚህ ወደ በህጋዊ መንገድ ሰተት ብለው በፖሊስ ሲወጡ ዝም ነው የሚባለው እንዴ?
ሰላም ጤና ይስጥልኝ ተመልካቾቻችን፣ እንደምን ሰንብታችኋል? የምትመለከቱት አዲስ ጉዳይ አዲስ ቻናላችን ነው። ዛሬም እንግዲህ እንደተለመደው ፕሮግራሙን አዘጋጅተን ወደ እናንተ እናደርስላችሁ ጋዜጠኛ አርያ ተስፋ ማርያምና ሮቤል ምትኩነን መልካም ጊዜ እንዲሆንላችሁ ከወዲሁ ተመኘን። እንኳን ደህና መጣህ።
እንኳን ደህና ቆየህ።
እንግዲህ ቀጥታ ወደ ጉዳያችን ሰተት ብለን ከመግባታችን በፊት subscribe፣ share አድርጉ። ቪዲዮን ስትጀምሩ ደግሞ like አድርጋችሁ ጀምሩ። ለወዳጅ ዘመዶቻችሁ አጋሩ። መልእክት አስተያየቶቻችሁን ደግሞ እንዲሁ ብታደርሱን ለእኛ የበለጠ ጉልበት ነውና እሱን እንጠብቃለን። ከዚህ ጎን ለጎን ደግሞ እንግዲህ ፕሮግራማችን በተሳካ ሁኔታ እንዲደርስ 1375 369 919 አርያ ተስፋ ማርያም ብላችሁ ከስር በሚታየው ቁጥር በኢትዮጵያ ንግድ ባንክ ድጋፍ ብታደርጉልን ደግሞ በተሻለ ሁኔታ ፕሮግራሙን በየጊዜው አጠናክረን ወደ እናንተ ለማድረስ እኛ ዝግጁ መሆናችንን በዚህ አጋጣሚ ለመግለጽ እወዳለሁ። ሰተት ብለን እንግዲህ ወደ ዋና ርዕሰ ጉዳዮቻችን ከመግባታችን በፊት ምናልባት እንደ ማሟሟቂያ እንዲሆኑን አንድ ሁለት ጉዳዮች አሉ። እነሱን አንስተን በእኔ በኩል ያሉትን ጠቆም አድርገን እንደ ዜና ጥቆማ ይሆናል። ከዛ በኋላ ደግሞ ሌሎችን እንወያይባቸዋለን። ከሰሞኑ እንግዲህ በ10 ሚሊዮን ብር ሙስና ጥፋተኛ የተባሉ ሁለት የፌዴራል ከፍተኛ ፍርድ ቤት ዳኞች አቶ አዱኛ ረጋሳና አቶ አክሊሉ ዘሪሁን በሕዝብ ተወካዮች ምክር ቤት ውሳኔ ከዳኝነት ተሰናብተዋል። የፌዴራል ዳኞች አስተዳደር ጉባኤ እንግዲህ ዳኞቹ የሰጣቸውን ሹመት ያላግባብ በመጠቀም ወንጀል ተከሰው ነው ይህ ኃላፊነታቸው እንዲነሳ ያደረገው። ዳኛ አዱኛ የዳኝነት ስልጣናቸውን ለአድሏዊ ስራ መጠቀማቸው የተረጋገጠ ሲሆን ዳኛ አክሊሉ ደግሞ በያዙት መዝገብ አፋጣኝ ትዕዛዝ እንዲሰጥላቸው በማግባባት የአፈጻጸም መዝገብን በሐሰተኛ ሰነድ በማዘጋጀት የ10 ሚሊዮን ብር ቼክ በመቀበልና ለዳኛ አዱኛ ከመስጠታቸው ባሻገር ለራሳቸውም ደግሞ 10 ሺህ ብር 100 ሺህ ብር በመውሰድ ጥፋተኛ ሆነው ተገኝተዋል። እንግዲህ ይህ ውሳኔ ተላልፎባቸዋል። ይበል የሚያሰኝ ነው ለማለት ነው።
እኔ የምልህ ደግ ናቸው። ከ10 ሚሊዮን 100 ሺህ ነው ወስደው የሰጡት።
የለውም ለማለት ነው።
እኔ እንጃ።
ዋናው ድልድይ ከሆንክ እኮ ያው ነው።
በዚህ አጋጣሚ አንድ ነገር ልንገርህ፣ በጣም ጥሩ ውሳኔ ነው። በአንድ family ላይ የደረሰውን ነገር ልንገርህ፣ በቅርቡ ማለት ነው። አንድ ዳኛ የሆኑ family ዎች አሉ። እዚሁ አዲስ አበባ ከተማ ውስጥ ነው ይሄ ነገር የተፈጸመው። ቤተሰቦች አሉ። እዛ ቤት ውስጥ ተከራይቶ ይኖር ነበር እና ወጥቷል ይሄ ዳኛ።
አሁን ያቺ ዳኝነቱን እንትን በማድረግ ከወረዳና ከዞን ክፍለ ከተማ ሰዎች ጋር በመመሳጠር ሰዎቹን ከቤት ውስጥ አውጥቶ ጭራሽ ፍርድ ቤት ላይ ለራሱ እንዲወሰን አድርጎ ሰዎቹን አውጥቶ ከቤታቸው እንዲጣሉ አድርጓል። እና ቤቱን ይዞታል። በቅርቡ እንትን አድርጎ ምንድነው ዙሪያውን አሳጥሮ አስቆፍሮ እንትን ቤት ሊሰራበት ነው። እንዴት ነው እነዚህ ሰዎች ህግ ለማስከበር ተቀምጠው ህግ የሚደፈጥጡት? ቤቱ ካርታ የለውም። Okay። ግን እነዚህ ሰዎች ቦታውም ለልማት ከተፈለገ የሚመለከተው ልማት ነው የሚወስደው። ይሄ ሰውዬ ግን ዳኛ ስለሆነና ገና ሰበር ሰሚ ሄደው የሰበር ሰሚው ውሳኔ ሳይሰማ ነው ይሄ ዳኛ በጉልበቱ ባለው ስልጣን ተጠቅሞ ይሄን ሁሉ ግፍ የሚፈጽመው። ፍትህ ወዴት አለች?
እነዚህን የሚመለከታቸው
በጣም እነዚህን የሚመለከታቸው ዳኛ ስለሆነ እንደፈለገ ህግ ቢሰብርበት፣ እንደፈለገ ሰዎችን አውጥቶ ጎዳና የሚጥልበት፣ የፈለገውን ቤት ቀምቶ ወይም መሬት ቀምቶ ህንፃ የሚገነባበት ምክንያት ምንም ሊኖር አይችልም። የሚገነባበትስ ገንዘብ ከየት የሚመጣ ነው? ይህም መጣራት አለበትና አዎ።
እሱም ራሱን የቻለ ነው። እንደዚህ አይነት ነገሮች ሲደርሱ በዚህ አጋጣሚ ለተመልካቾቻችን የምንጠቁመው እንግዲህ ያው እንግዲህ አዲስ ጉዳይ የኔታ ዩቱብ እህት ኩባንያ እንደመሆኑ መጠን ከዚህ ቀደም በተደጋጋሚ የኔታ ሚዲያ ላይ እንደዚህ አይነት በደሎችን ሰርተን ብዙ ለውጦች መጥተዋል እና ሰዎች በየትኛውም የህግ አካል ውስጥ ይሁኑ፣ በጸጥታ መዋቅር ውስጥ ይሁኑ፣ በፍትህ ተቋማት ውስጥ የሚሆኑ የከፍተኛ የመንግስት የፖለቲከኛ ሹመኞችም ቢሆኑ ያለ አግባብ ህጋዊ በደል የሚደርስባቸው ሰዎች ይበልጥ ብሶታቸው የሚስተጋባውና ምናልባትም ደግሞ በትክክለኛው የፍትህ መንገድ እንባቸው ሊታበስ የሚችለው ወደ ሚዲያ ሲመጡ በመሆኑ ወደ አዲስ ጉዳይ ቻናል ከመጡ፣ በቂ ማስረጃ ይዘው ከመጡ እንዲህ አይነት ጉዳዮችን ለማስተናገድ ዝግጁ ነን።
ስልክ በሚቀጥለው ፕሮግራም ስልክ አዲስ አድርገን እናስቀምጣለን።
እናስቀምጣለን። አዲስ ስልክ
አጭር የጽሁፍ መልእክት ላኩልን እንደፈለጋችሁ እንችላለን።
በሱ ማስተናገድ እንችላለን። እስቲ ስለ አክሱም ሙስሊሞች አንዳንድ ነገሮች እናውራ።
በጣም ደስ ይላል። እንግዲህ በአክሱም ሴቶች ላይ እነዚህ ሂጃብ አድርገው ትምህርት ቤት እንዳይገቡ የተከለከለው ፍርድ ቤት ትግራይ እስልምና ጉዳዮች ክስ መስርቷል እና ክሱም በፍርድ ቤቱ በተሰጠው ትዕዛዝ መሰረት ይሄ ሂጃብ አድርገው እንዳይገቡ የተባለው ተነስቶ በእግድ እንዲቆይ ተደርጓልና ለ1605 ማለት ለሚቀጥለው ሳምንት ተቀጥሯል እንትኑ። በነገራችን ላይ በጣም አንድ ሰሞኑን የሰማሁት ነገር ባለፈው ፕሮግራም ከቀረብን በኋላ በጣም ያዘንኩት የአክሱም ሙስሊሞች ይዞታ እንዳይወስዱ ይደረጋል። ከድሮ ጀምሮ የቤት የመሬት ባለቤት እንዳይሆኑ ይደረጋል። አላቅም ነበር ከበፊት ጀምሮ።
ከበፊት ጀምሮ።
ለምንድን ነው እንደዚህ አይነት በደል የሚፈጸምባቸው? ለምንድን ነው በነፃነት እምነታቸውን የማያራምዱት?
እውነት ነው።
በእውነት በጣም ነው ያሳዘነኝ። እና አንድ ሰው ልኮልኝ ነው። ከዛ በኋላም ስጠይቅ እንደዛ ነው አሉኝ። እና ፍርድ ቤቱ እንግዲህ ፍትህ ይሰጣቸዋል ብለን እናምናለን። እሱም ብቻ ሳይሆን ከዚህ በፊት የነበሩት የምልህ መስጊድ እንዳይሰሩ ብዙ ነገር ተጽዕኖ እየደረሰባቸው ነው እና ይሄ መስተካከልና መታረም አለበት። የሃይማኖት ነፃነታቸው ሊከበር ይገባል እንላለን።
እውነት ነው። በትግራይ ክልል የሰሜን ምዕራብ ዞን መካከለኛ ፍርድ ቤት በህገወጥ የሰዎች ዝውውር በመሳተፍ ሁለት ሰዎችን ሞት ምክንያት ሆኗል የተባለ ግለሰብ ላይ ደግሞ እንዲሁ የእስር ቅጣት አስተላልፏል። ይህ ግለሰብ ከበዶም ተስፋ ማርያም ይባላል። ነዋሪነቱ በትግራይ ክልል ሰሜን ምዕራብ ዞን አዲ ዳዕሮ ከተማ ነው። ተከሳሽ ያልተገባ ጥቅም ለማግኘት በማሰብ ጸጋ ብርሃን መብራቶም እና ሰመረ አምባፍራሽ የተባሉ ግለሰቦችን ወደ ሳውዲ አረቢያ ልውሰዳችሁ በማለት በማታለል ከአስገደ ወረዳ በመነሳት በአፋር ክልል እንዲጓዙ በሚያደርግበት ወቅት በሞተር ሳይክል ነው እንግዲህ ጉዞ በጣም የሚያስቀው፣ ባጋጠመ የትራፊክ አደጋ ህይወታቸው ማለፉ ተረጋግጧል።
ድንበር የሚያቋርጡት በሞተር ብስክሌት
ነው። እንግዲህ ከዚህ በሞተር እዛ ደግሞ ጀልባ ነው የሚጠብቃቸው። የህገወጥ ዝውውር እንግዲህ እንዲህ ነው፣ ያው ነፍስን ለአደጋ አጋልጠ ነው። ተከሳሽ ከበዶም ተስፋ ማርያም በሰው ልጆች ንግድ ህገወጥ የሰዎች ዝውውር ለመከላከል የወጣውን አዋጅ በመተላለፍ የሁለት ሰዎች ህልፈት ምክንያት መሆኑ በመረጋገጡ የትግራይ ክልል ሰሜን ምዕራብ ዞን መካከለኛ ፍርድ ቤት በተከሳሹ ላይ 19 ዓመት ጽኑ እስራት እንዲቀጣ ወስኗል ይላል። ይሄ ምናልባት አሁን ባለፉት ከዚህ በፊትም በትግራይ እንደዚህ ከአስገድዶ መድፈር ጋር ከእንደዚህ ጋር በተያያዙ ሁኔታዎች ያነሳናቸው የተወሰዱት እርምጃዎች በጣም የሚያበረታቱ ናቸው። በጣም ሌሎች ክልሎች እና በፌዴራል መንግስትም ላይ ብዙ የማናያቸው እርምጃዎች ስለሆኑ እንዲህ አይነት ነገሮችን ማንሳት ማበረታታት ያስፈልጋል። በተለይ ደግሞ ይሄ ህገወጥ ዝውውር ከደቡብ ከተለያዩ ክልሎች ከአማራ ክልል፣ ከኦሮሚያ ክልል ወደ አረብ ሀገራት ምን ወደ ተለያዩ ቦታ እንወስዳቸዋለን በማለት የሚያጓጉዙ ሰዎች ላይ እንግዲህ ጥብቅ ክትትል ተደርጎ እነዛ ሰዎች በህግ ቁጥጥር ሲያዙ ከዚህ አዎ፣ ከዚህ እንደዚህ አይነት ውሳኔዎች መተግበር አለባቸው።
በተለይ ውሳኔው በጣም ጥሩ ነው።
ብዙ ጊዜ አንሰማም። በሆነ ጊዜ ይወጣሉ፣ አቅምም ስላላቸው ነገሮች የሚዳፈኑበትን ሁኔታ ብዙ ጊዜ አይተናል። የመያዝ ዕድላቸው የጠበበ ነው ብዙዎቹና የሚያበረታታ ውሳኔ ነው። ሌሎችም ከዚህ ይማሩ ለማለት ነው። ወደ ተከታይ ጉዳያችን እንግዲህ ስናልፍ ደግሞ እንግዲህ ኢትዮጵያ ከጎረቤት ሀገር ሶማሊያ የፈጠረችው ዲፕሎማሲያዊ መንገድ አለ። ወደ ማይናማር የተወሰዱና ታግተው ለችግር ተዳርገው የሚገኙት ዜጎችን አስመልክቶ የውጭ ጉዳይ ሚኒስቴር ያወጣው መግለጫ አለ። እሱን መግለጫ እስቲ እኛም ባለፈው ስናወራበት ነበር።
ክቡር ፕሬዚዳንት ሀሰን ሼህ በቀጣይ በሁለቱ ሀገራት መካከል ለሚደረጉ የቴክኒክ ውይይቶች ከወዲሁ መተማመንን ለመፍጠር የሚያስችልና በሁለቱ ሀገራት መካከል ከ confidence building እና ከመተማመንን ባሻገር በጎ መሰረት የጣለ ነው ብሎ መውሰድ ይቻላል። በዚህ ጉብኝት ስምምነት ከተደረሰባቸው ነጥቦች አንዱ በነበረው አለመግባባት ተስተጓጉሎ የቆየውን የሁለቱን ሀገራት ዲፕሎማሲያዊ ግንኙነት ወደ ነበረበት ለመመለስ ሁለቱ መሪዎች ከስምምነት ደርሰዋል። በዚህ መሰረት በሁለቱም ሀገራት በሙሉ ውክልና ሚስዮኖቻቸውን ዳግም ወደ ስራ ለማስገባት ይጀምራሉ። ኢትዮጵያ የሰላም አስከባሪ ሰራዊት ለሶማሊያ ሰላም መረጋገጥ ቀደም ባሉ ጊዜያት በነበረው፣ አሁን ላይ ባለውና ወደፊት ሊኖረው በሚችለው ቁልፍ ሚናም ዙሪያ እንዲሁ በመሪዎቹ መካከል መግባባት ላይ ተደርሷል። የአንካራውን ስምምነት መፈረምና እሱን ተከትሎ የታዩ መቀራረቦች ማለትም የሶማሊያ ምክትል ውጭ ጉዳይ ሚኒስትር ወደ ኢትዮጵያ መምጣት፣ በኢትዮጵያ መከላከያ ሚኒስትር የተመራ ልዑክ ወደ ሞቃዲሾ ማምራት እንዲሁም የፕሬዚዳንት ሀሰን ሼህ የአዲስ አበባ ጉብኝት ልዩነቶችን በአጭር ጊዜ ውስጥ በንግግር ለመፍታት የተሄደውን ርቀትና ዝግጁነት ያመላከተ ነው። በተለይም የሁለቱ መሪዎች መቀራረብ በሀገራቱ መካከል ተፈጥሮ የነበረውን አለመግባባት እንደ ድል በመውሰድ ኢትዮጵያን የመጉዳት መንፈስን ይዘው በቀጠናው ትርምስና አለመረጋጋት ለመፍጠር ሲያስቡና ሙከራ ሲያደርጉ የነበሩ አካላትን ያስቆመ ነው ብሎ ማያንማር ለችግር ተዳርገው የሚገኙ ዜጎችን ለመመለስ መንግስት በሙሉ አቅሙ ጥረቱን ቀጥሏል። በህገወጥ ዓለም አቀፍ ደላሎች ተታለው ወደ ማያንማር፣ ታይላንድ እና ቻይና ድንበር አዋሳኝ አካባቢዎች ወደሚገኙ ህገወጥ ካምፖች ተወስደው የሚገኙ ዜጎችን ለማስመለስ የተጀመሩ ጥረቶች ቀጥለዋል። የውጭ ጉዳይ ሚኒስቴር ማያንማርን ከሚሸፍነው የቶኪዮ ኤምባሲያችን ጋር በመሆን ለችግር የተዳረጉና ታግተው የሚገኙ ዜጎችን ነፃ የሚወጡበትን ስራ በመስራት ላይ ነው። ጉዳዩ ዓለም አቀፍ የወንጀል ገጽታ ያለው ሲሆን እስካሁን በምናደርገው እንቅስቃሴ ከ19 ሀገራት ዜጎች በተመሳሳይ የህገወጥ ሰዎች አዘዋዋሪዎች ተታለውና ታግተው ወደ ማያንማር በመግባት ለከፋ ችግር የተዳረጉ መሆኑን ለመረዳት ችለናል። በህዳር ወር ባለፈው ወር ጃፓን የሚገኙ የችግሩ ተጠቂ የሆኑት የ19 ሀገራት አምባሳደሮች ከማያንማር የውጭ ጉዳይና የሀገር ውስጥ ጉዳይ ሚኒስትሮች ጋር ውይይት አድርገዋል። የበይነ መረብ ውይይት ነው ያደረጉት። ቶኪዮ የሚገኘው ኤምባሲያችን ከማያንማር ኤምባሲ ጋር ዜጎችን ለማዳን በትብብር እየሰራ ሲሆን በእገታ ላይ የሚገኙ ዜጎችን መረጃ በማሰባሰብና በማጣራት እንዲሁም እዚህ ወላጆቻቸው ካቀረቡት ማመልከቻ በመነሳት የ380 ዜጎች ስምና ፓስፖርት ኮፒ ቶኪዮ ለሚገኘው የማያንማር ኤምባሲ እንዲደርስ ተደርጓል። የማያንማር መንግስት ራሱ በሚቆጣጠረው የሀገሪቱ ክፍል የሚገኙ ታጋቾችን ለማስለቀቅ ጥረት በማድረግ ላይ ሲሆን ከአጋቾች አምልጠው ለመንግስት እጅ የሚሰጡ ዜጎች ምህረት በማድረግ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ ላይ ይገኛል። ምህረት ስል ብዙዎች ከታገቱ በኋላ ያው ቪዛ status ኣቸው expire ያደርጋል። እንደ ማንኛውም ሀገር የቪዛ ቆይታ ጊዜው የተቃጠለበት በቅጣት ወይንም በእስር ስለሆነ ያ ሁኔታ እንዳይገጥማቸው ቢያንስ የማያንማር መንግስት በእገታ ላይ የቆዩ መሆናቸውን እየተረዳ በነፃ ወደ ሀገራቸው እንዲመለሱ ትብብር በማድረግ በአሁኑ ሰዓት ፈታኝ የሆነው ጉዳይ የታገቱ ዜጎች የሚገኙት በማያንማርና ታይላንድ ድንበር መካከል በሚገኙ ከማያንማር መንግስት ቁጥጥር ውጭ በሆኑ ስፍራዎች መሆኑ ነው። ከታገቱባቸው ወላጆች የሚገኙ መረጃዎች እያመለከቱ ያለው በዚህ ኢሰብአዊ ወንጀል ኢትዮጵያውያንም እና የውጭ ሀገራት አዘዋዋሪዎች ተቀራርበው እየሰሩ መሆኑን ነው። እስካሁን መንግስት ከዓለም አቀፍ የተራድኦ ድርጅቶች ጋር ጭምር ባደረገው ጥረት በ6 ወራት ውስጥ 34 ዜጎች ከአጋቾች ነፃ ወጥተው ወደ ታይላንድና ወደ ሀገር ቤት እንዲመለሱ ተደርጓል። ከአጋቾች አምልጠው ሕጋዊ ሰነድ ስለሌላቸው በእስር ቤቶች ታስረው የነበሩ ሰባት ዜጎቻችንም በምህረት እንዲለቀቁ ለማድረግ ተችሏል።
በጣም ጥሩ ነው። እንግዲህ ክቡር አምባሳደር፣ የውጭ ጉዳይ ሚኒስትር ቃል አቀባይ ክቡር አምባሳደር ነቢያት ጥሩ ጥሩ ነገሮች ነው የነገሩን እና ቅድም አንድ ትግራይ ውስጥ በሰዎች ዝውውር የተፈረደበት ሰው አለና ልክ እነዚህንም ሰዎች አሁንም ይህንን እንደዚህ እያደረጉ ያሉ በዚህ በማይናማር ሄደው እየወሰዱ እያሻገሩ ያሉ ከዚህ ሆነው ማለት ነው እና በአካባቢያችን፣ ስለዚህ ይህን እርምጃ ሊወስዱ ይገባል። ሌላው ደስ የሚለው የኢትዮጵያና የሶማሊያ የዲፕሎማሲ ግንኙነት እየተጠናከረ መሄዱ ነው። በመጀመሪያ ሰሞን እንግዲህ ትንሽ የመሻከር ሁኔታዎች አሳይተው ነበር። በዚህም አንዳንድ ጎረቤት ሀገሮች ብለዋል አምባሳደሩ ጣልቃ በመግባት ኢትዮጵያ ላይ ግንኙነቱ እንዲሻክር ሲያደርጉ እንደቆዩና ይሄም አሁን በዲፕሎማሲ መፈታቱን ነው የነገሩን እና በጣም ደስ ይላል። ብቻ በእውነት የሚበረታታ ነው። በሁሉም በውጭ ብቻ ሳይሆን በሀገር ውስጥም በእንደዚህ አይነት በውይይት ነገሮችን መፍታት ጥሩ ይመስለኛል።
መልካም። አሁን ከዚህ ከማይናማር ጋር በተያያዘ የተነሳው ጉዳይ በጣም እጅግ አንገብጋቢ ጉዳይ ነው። ምናልባትም እኔ ሚዲያዎች ለምን ዝም እንዳሉት ሊገባኝ አልቻለም። በጣም የሚቆጠሩ ሚዲያዎች ናቸው በዚህ ጉዳይ ላይ ፕሮግራም ሲሰሩ የነበረው እና እሳቸው ያነሱበት ያብራሩበት ሁኔታ እንግዲህ ተግባራዊ ከሆነ፣ በትክክል የሚፈጸም ከሆነ እጅግ ይበል የሚያሰኝ ነው። እኔ በጣም የሚገርም ነገር እንግዲህ ባለፈው እኛ አውርተናል። አሁን በቅርብ ከ2 ቀን ምናምን በፊት ታክሲ ውስጥ ማይናማር አይደለም፣ አዎ ሰዎች ማይናማር መሆኑን የሚያውቁት በኋላ ላይ ነው፣ ታይላንድ እየተባለ ነው። በዚህ የትምህርት ማስረጃቸው ምናምን በኦንላይን እንትን እያደረጉ የሚጻጻፉት እና ያንን ነገር የሚያመቻቹትና ሁለት ሴቶች ታክሲ ውስጥ ጓደኛቸው እንደሄደች እና ደግሞ አሁን እነሱ እንዳመለከቱ በቅርብ ቀን ውስጥ እንደሚሄዱ ነው የሚያወሩት። እና በጣም ከወረደ በኋላ እንደውም ረጅም ሰዓት ከኔ ጋር አውርተን link ኡን ልኬላቸው ምናምን ሁላ በጣም እናመሰግናለን ምናምን እንደዚህ አይነት መረጃ ነበር ጭምጭምታን የነበረን የሚል ነገር እና ህብረተሰብ ውስጥ አሁንም እነሱ ለማስመለስ መንግስት ለማስመለስ እየተጣጣረ ነው። ወጣቱ ደግሞ ለመሄድ በገፍ ነው በቃ እንቅስቃሴው። ስለዚህ ይሄን ነገርም ደግሞ ህብረተሰቡ ግንዛቤ ስለሌለው ወደ ታይላንድ የተሻለ እድል የስራ እድል አገኛለሁ ብሎ ነው የሚሄደው። ከታይላንድ ወደ ማይናማር ነው የሚወሰዱት። ስለዚህ ይሄን ነገር በደንብ የሚደርሰውን ግፍ ያለውን ሁኔታ ሚዲያዎችም መንግስትም ባገኙ አጋጣሚ ደግሞ የራሱ ሚዲያዎች አሉት የመንግስት ተቋም ለምንድን ነው ሰፊ ፕሮግራም የማይሰራው? ሌሎች የሚመለከታቸው ሀገር ውስጥ ያሉትን ሚዲያዎችም አክቲቪስቶችም እንግዲህ ማህበራዊ ድረገጹ እንግዲህ ብዙ አማራጭ አለ። ይሄ ነገር በጣም ቅስቀሳ ያስፈልገዋል እና እኛ እንዲህ በምናወራበት ሰዓት እንኳን ሁለቱ ልጆች ነገሩኝ እንጂ በጣም ብዙ ጓደኞቻቸው እንደሄዱ በቅርብ ባለፈው ሳምንት ውስጥ 10 ቀን 15 ቀን ውስጥ እንደሄዱ አሁንም ደግሞ እንደዚህ አይነት ነገር ለመሄድ እንዳሰቡ ያለበት ሁኔታ ስለሚወራ መንግስት ጥረት የሚያደርገው ነገር መልሶ እዚህ ያለውን ነገር ማስቆም ካልቻለ አደጋ ስለሚሆን እዚህ ላይ አብሮ የማንቃት ስራ ቢሰራ የተሻለ ነው ለማለት
እዚህ ጋር የሚላሉ እኮ አምባሳደሩና የግንዛቤ ማስጨበጫ ስራዎች መሰራት አለባቸው።
ምንም ህብረተሰብ ውስጥ ምንም ግንዛቤ የለም።
አዎ አሁን እየተሰቃዩ ሊቢያ ውስጥ የሚሄደውም ሰው የዛን ያክል ከሆነ
ልክ ነው። መልካም። እስቲ ወደ አሜሪካ ካሊፎርኒያ ግዛት እንግዲህ በእኛ የገና በዓል አከባበር ይመስለኛል የተነሳው የሰደድ እሳት 10 ቀን ሆኖታል። እሳቱ ሊቆም አልቻለም። እንግዲህ በዓለም አቀፍ ደረጃ ደግሞ ነገሩ እያነጋገረን የሚገኘው አንዳንዶች የፈጣሪ ቁጣ ነው ይላሉ፣ ሌሎች ደግሞ no የፈጣሪ ቁጣ አይደለም የተፈጥሮ አደጋ ነው እያሉ የሚከራከሩ ወገኖች አሉና እንደው ጉዳዩንስ እንዴት አየኸው አንተ ወደ የትኛው ነው የሚለውንም አብረን እንስማ።
በጣም ጥሩ። እቺ በምስሉ ላይ የምትመለከታት ኮሜዲያን ኒኪ ግሌዘር ትባላለች። ይሄ ደግሞ ጀምስ ውድ ይባላል።
የሆሊውድ እንትን ነው።
አዎ በእውነት በጣም የሚገርም ነገር እቺ ይሄ እሳት ከመነሳቱ አንድ ሁለት ሳምንት በፊት ይመስለኛል እና በእግዚአብሔር ላይ በጣም ይሳለቁ ነበር። ፈጣሪ ማያውቃት ከተማ ይሏት ነበር ሆሊውድን። ይሄ ሰውዬ ደግሞ ይሄ ጀምስ ውድ የምትለው በጣም በሚዘገንን ሁኔታ ይጽፋቸው የነበሩ ነገሮች ፍልስጤሞችን በሏቸው፣ ጨርሷቸው፣ ሐማስና ሰላማዊ የሚባል አላቅም እኔ፣ ሁሉም ይለቁ፣ እንደዚህ ትላለህ እንዴ? እኔ አንድ በጣም ያስለቀሰኝን ቪዲዮ ልንገር። ቅርብ ሳምንት ነው። በጣም የምታምር የ2 ዓመት ልጅ ሞታ በአየር ጥቃት በእስራኤሎች በተከፈተ ጥቃት አባትየው ይዟት ሌላው ይሸሻል። ሬሳዋን ታቅፎ ሲሄድ አየሁ። ባለፈው እዛ ሰነድ ላይ ብርሃን የምትባል ልጇን ታቅፋ ሬሳ እንደተጓዘችው የጦርነት አስከፊነት ይሄ ነው። የኔ የአንተ ልጅስ ቢሆን ምንድን ነው የሚሰማ? እንደዛ ነው የማስበው። ምን አደረጉ ሰላማዊ ንጹሐን ፍልስጤሞች? የትኛውም ዓለም ላይ ያሉ ንጹሐን ለምን እንደዚህ በጅምላ እንዲገደል ትላለህ? ቤቱ ሲቃጠል አለቀሰ። እሳት ሲወርድባቸው ሰላማዊ ንጹሐን፣ እሱ እኮ ከእሳቱም አምልጧል።
ተሳለቀ።
ተሳለቀ። ፈጣሪ ፍርድ ሰጠ። በእነዚህ ሰበብ ግን የሚጎዳው ንጹሐን ያሳዝናል። ፈጣሪን አናቅም እስከ ማለት ድረስ፣ የማያውቃት ከተማ እስከ ማለት ድረስ
ውጤቱ ታየ።
በጣም የዛን ሰዓት በዚህ በሽልማቱ ስነ ስርዓት አንድም actor የእግዚአብሔርን ስም አልጠራም።
እንግዲህ
እቺ እንደውም በቤተሰቦቿ ካቶሊክ ነች ትባላለች። እና እየወጣ ይሄ ሰውዬ ጀምስ ውድ በጣም ነው የሚዘገንነው። እሱ የ14 ሚሊዮን ምናምን ቤት አጣሁኝ ወደመብኝ ብሎ ያለቅሳል። 46,000 ፍልስጤሞች እሳት እየወረደባቸው ምን አደረጉ? እንዴት ግደሏቸው ትላለህ? እንዴት ጨፍጭፏቸው ትላለህ? ለእነዚህም የመጣው እሳት በእነዚህ ሰበብ የሚመጣው እሳት ንጹሐንን እንትን እያደረገ ነው። እና ልቦና ይስጠን ነው። ግን ብዙዎች እንደሚሉት የፈጣሪ ፍርድ ነው የሚለውን ቁጣ ነው የሚለውን እጋራለሁ እኔ።
መልካም፣ ወደ ዲኤምሲ መልእክት እንለፍ። እንግዲህ ዲኤምሲ በአዲስ አበባ ላይ በውጭ ሀገር ስታንዳርድ እየተገነባ ያለ በጣም ዘመናዊ መንደር ነው። እኔ እንግዲህ ከዚህ ቀደምም ሄጄ አይቼዋለሁ። በየጊዜው የግንባታ ለውጥ አምጥቷል። እጅግ በጣም በተሳካ ሁኔታ እየተካሄደ ያለ ነው። በተለይ ጥራትና ፍጥነታቸው በጣም ነው የሚያስገርመው። Aluminum framework የተባለ ቴክኖሎጂ ነው የሚገነቡት። እንግዲህ እሱ ራሱን የቻለ ፍጥነትም አለው ውበትም አለው። Site ኡ ያለበት ቦታ ደግሞ ለመብራት ኃይል ለቡ መብራት ኃይል መስቀለኛው መንገድ ላይ ነው። በተለይ አሁን በኮሪደር ልማት ላይ site ኡ ፊት ለፊት እየተሰራ ያለው fountain፣ የአረንጓዴ ስፍራ፣ ዘመናዊ የመኪና ማቆሚያ እስካሁን በከተማችን ካሉና ከተሰሩት እጅግ ለየት ያለና ራሱን የቻለ ውበት አለው። እንግዲህ መጪውን የጥምቀት በዓልን ምክንያት በማድረግ ደግሞ እስከ 30% ቅናሽ አድርገዋል። የባንክ ብድርም ያመቻቻሉ። በ09559497 ላይ ደውላችሁ የዚሁ መንደር ባለቤት ለመሆን አስፈላጊውን መረጃ ማግኘት ትችላላችሁ። እንግዲህ ቤት ዘለቄታዊ ሀብት ነውና እሱን አፍሩ ነው የምንለው።
ስልክ ከኛ ከወሰዱ ደውሉላቸው ለዲኤምሲ።
አዎ፣ ታሳቢ ቅናሽ አላቸው። 30% ቅናሽ አለ። ከአዲስ ጉዳይ ቻናል ላይ የመጣ ነው ስትሉ ደግሞ
ማስታወቂያውን ያገኘ ነው ብላችሁ ደውሉ። በውጭ ሀገርም ስትጠይቁኝ የነበራችሁ ወዳጆች አሉ። እናንተም ቢሆን በዚህ ከታች በሚታየው ስልክ ደውሉላቸው እና አናግሯቸው። ከኛ ቁጥሩን እንደወሰዳችሁም አብራችሁ ግለጹልን።
እውነት ነው። እንግዲህ ዲኤምሲ ሪል ስቴት በአሁኑ ሰዓት እንግዲህ ከተማችን ውስጥ በጣም በስፋት እየተንቀሳቀሰ በሪል ስቴት ዘርፍ ከፍተኛ ተሳትፎ እያደረገ የሚገኝ ተቋም ነው። እንግዲህ ዋና የወደፊቱ እንግዲህ ትልቁ የከተማችንን እምብርት በሚባለው ለቡ መብራት ኃይል ላይ እዛው ነው የሚገኘው site ኣቸው። በአካል ሄዳችሁ መጎብኘት ትችላላችሁ። ከስር በሚታየው ስልክ ቁጥር ደግሞ
አይቼዋለሁ። በነገራችን ላይ በአካል በጣም ቆንጆ ነው ስራቸው።
ዘመናዊ ነው። Aluminum framework ነው የሚጠቀሙት። በጣም ቴክኖሎጂው
ለእኔ ደግሞ ይበልጥ ቅናሽ ካደረጉልኝ እገዛለሁ።
እንግዲህ ሄደን ደግሞ እናነጋግራለን። እንደ አዲስ ማስታወቂያ ሰምተን ተመልሰን እንምጣ።
የገና በዓል የስጦታ በዓል ነው። ዲኤምሲ ሪል ስቴት ለገና በዓል ስጦታ ይሆንልዎ ዘንድ እስከ 30% ቅናሽ የተደረገባቸውን ቤቶች በካሬ 78 ሺህ ብር ለሽያጭ አቀረበ። እነዚህም ቤቶች በ8% ቅድመ ክፍያ ከ60% የባንክ ብድር ጋር ከባለ አንድ እስከ ባለ አራት መኝታ እያለቀ ባለው መንደራችን የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ በ0955949797 ይደውሉ። መልካም በዓል።
መልካም፣ ወደ ሀገራችን ፖለቲካ ጉዳይ እንምጣ። እንግዲህ የትግራይ ጉዳይ በጣም እንግዲህ እየከረረ የመጣ ይመስላል። የህወሓት ቡድኖች ወደ ለየለት ፍጥጫና የቃላት ጦርነት አምርተዋል። ነገሩም እየተካረረ ነው። ከሰሞኑ ደግሞ ምን አዲስ ነገር አለ የሚለው ነገር ደግሞ ያው ተመልካቾቻችን በዋናነት የሚጠብቁት ስለሆነ እስኪ ምንድን ነው ያለው አዲስ ነገር?
ሮቤል፣ በጣም የሚገርም ነገር ከአንድ የህወሓት ማዕከላዊ ኮሚቴ ከፍተኛ አመራር አባል አንድ ጽሁፍ ደረሰኝ። ማመን ነው የሚያቅት። እንደዚህ ይላል ጽሁፍ።
ሰላምታ ያስቀድምና ታደሰ ወረደ ጉባኤ አካሂጃለሁ በሚለው ህወሓትና በሽግግር መንግስቱ ቡድኖች መካከል ሁለቱንም ቡድን እየመሰለ ድራማ ሲሰራ 2 ዓመት አለፈ። 2 ዓመት አሳለፈ። የክልል የጸጥታ ኃይልና የምክትል ፕሬዚደንት ስልጣን ይዞ ምንም ሳይሰራበት ጌታቸው ረዳን ገፍቶ ፕሬዚዳንት የመሆን ጉጉት ይዞ መሀል ሰፋሪ ሆኖ ሲያስመስል ከረመ። እየቆየ ሲሄድ ደብረጽዮን ወደ ስልጣን እንደማይመለስ ካወቀ በኋላ እኔ ከሞትኩ ሰርዶ አይብቀል እንደሚባለው ተረት ደብረጽዮን እሺ እኔ ካልሆንኩ ታደሰን ፕሬዚደንት እናድርገው በሚል ከታደሰ ተስማማ። ውስጥ ለውስጥም ተስማሙ። እዛው ያለ የቅርብ ሰው ነው። እንግዲህ ስልጣን ታደሰ እጅን ይቆይልን አይነት ነው። የጉባኤ ቡድን ታደሰን ፕሬዚደንት ሊያደርገው ተስማማና ታደሰ ስልጣን ሊቀበል ቤተ መንግስት መጣ። መንግስት ደግሞ አሁን ያለው ችግር የፕሬዚደንት ብቻ ሳይሆን የሁላችሁም ችግር ነው። አንዱ ቡድን አይሰራም፣ አንዱ ቡድን ደግሞ አያሰራም። ከማይሰሩት ውስጥ አንዱ ምክትል ፕሬዚደንት ታደሰ ነው። አመራር መቀየር አስፈላጊ ከሆነ አሁን ያለው ፕሬዚደንት ብቻ ሳይሆን ከምክትል ፕሬዚደንቱ ታደሰ ጀምሮ ሁሉም መቀየር አለበት። አሁን የችግሩን አመራር ከማፈራረስ ተስማምታችሁ የትግራይን ችግር ፍቱ። ወደ ሹምሽር መሄድ ካስፈለገ ግን ሁሉም መቀየር አለበት። ታደሰ ወረደን ተመራጭ የሚያደርገው performance የለም። ህግ አስከባሪ ይዞ ለ2 ዓመት ህግ ማስከበር አልቻለም። ህግ በማስከበር ስርዓት ትግራይን ከዘረፋ አላስቆመም አልቻለም። DDR እንዳይፈጸም ከጉባኤ ቡድን በመስማማት አደናቅፏል። ተፈናቃይ ለመመለስ ከፌዴራል ጋር ሶስት ጊዜ እቅድ ወጥቶ ከተግባባ በኋላ ትንሽ ሞከረና እነ ሞንጆሪኖ ተፈናቃይ መመለስ ያልቻለ የክልል ፕሬዚደንት ነው በማሰኘት ሽግግሩ ላይ የፖለቲካ ቁማር መጫወት ስለፈለጉ ተፈናቃይ እንዳይመለስ ከታደሰ ጋር ተስማምተው እቅዱን አስቆሙት። ታደሰ ሰሞኑን በሚዲያ ወጥቶ በቃችሁ መባል አለበት ብሎ በሚዲያ መመሪያ ሰጥቷል። ነገር ግን በቃ መባል ያለበት ታደሰ ወረደ ራሱ ነው። ተመስገን ነው። ከራሳቸው እንደዚህ አይነት ሀሳብ መምጣቱ በጣም ጥሩ ነው።
ግን አሁን ዞሮ ዞሮ ሁለት ቦታ ነው ጀነራሉ እየረገጠ ያለውና ለውሳኔ ራሱ አዳጋች ነው። ከዚህኛው ሲመጡ ደግሞ ወደዛኛው መለጠፋቸው አይቀርም።
እውነት ነው፣ ትክክል ነው።
ስለዚህ ያው ዞሮ ዞሮ ሙሉ ለሙሉ ማስወገድ ነው የሚሻለው የሚለው መፍትሄ ነው መምጣት የተቻለው። ምናልባት እንግዲህ የአቶ ታደሰን አቋም አንስተናል። እንግዲህ ሁለት ሶስት ቦታ እየረገጡ የሚበጠብጡበትን ሁኔታ እና አሁን ደግሞ ወደ ጀነራሎቹ ጉዳይ ስንገባ የህወሓት ጀነራሎች ለሁለት ተከፍለው እርስ በርስ እንግዲህ ወደ ውዝግብ ውስጥ ገብተዋል። በቅርቡ ስብሰባ ማካሄደው ነበርና እዛ ላይ አለመግባባት ተከስቷል የሚል ነገር አለ። የሁለት የመከፈል ነገር ማን ምን አለ የሚለው ጉዳይ ራሱን የቻለ አነጋጋሪ ነው። እስኪ ስለሱ መረጃው ካለ።
በጣም ጥሩ። ትንሽ ሳምንታት ወስዷል። 7 ቀን የፈጀ ነው የጀነራሎቹ ስብሰባ። ከፍተኛ ጭቅጭቅ የተፈጠረበት ነው። በዚህ በ7 ቀኑ ስብሰባ ውጊያ ያስፈልገንም በሰላማዊ መንገድ የምንሄደው የሚለው ወገን ሀሳብ እያሸነፈና ተቀባይነት እያገኘ ሄደ። በዚህ በ7 ቀኑ ውይይት ይህን አቋም ያራመዱት ጀነራል ተክላይ አሸብር፣ ወዲ አሸብር እና ወዲ አባተ፣ ጀነራል ወዲ አባተ የሚባል አለ እና ዋናውና ጠንካራ አቋም በመያዝ የተቃወመው ደግሞ ጀነራል ወዲ አንጥሩ ነው። እሱ ሲናገር ምንድን ነው ያለው? እስከ መጨረሻው እንሄድበታለን፣ ዘረፋና ሙስናውን በይፋ ለህዝብ አውጥተን እናጋልጣችኋለን ነው ያላቸው። እነማንን? እና ሌሎችም የወዲ አንጥሩን ሀሳብ በመደገፋቸው በቁጥር እየበዙ ስለሄዱ እነ ምግበ ህንፃ መዲድ ስጋትና ፍርሃት ስለገባቸው ከያዙት አቋም መንሸራተትን መረጡ። እናጋልጣችኋለን የገባችሁበትን ሙስና የሚላቸው ወዲ አንጥሩ ነው። ከልብ ነውስ ጊዜ ለመግዣ ነው የሚለው እነሱ መስማማት የሚታወቅ ነገር የለም። ምግበም ጦርነት እንቀጥል የሚል አቋም ሲያራምድ ቆይቶ ከዛ ሰላማዊ መንገድ የሚለው ሀሳብ ተቀባይነት ሲያገኝና በቁጥር ሲበልጡ ራሱን ግለ ህዝብ በማድረግ ተንሸራተተ። ታደሰ ወረደም ደግሞ በጣም የሚገርም ነገር ምን እንዳለ ልንገርህ። አቋም አልነበረኝም ተሳስቻለሁ በማለት ግለሰብ ያደረገ ግን ብዙ ሳይቆይ ደግሞ ያለፈው ሳምንት የአክል የሚለውን፣ የአክል ማለት ይበቃል ማለት ነው። ይበቃል ደግሞ እነ ደብረጽዮን ያወጡት የኃይል ቅስቀሳ ነው። ያንን በመደገፍ ደግሞ እነ ጌታቸው ላይ ዘመቻው ትክክል ነው ብሎ ሲደግፍ ደግሞ አየህ። መጀመሪያ አቋም አልነበረኝም አለ ከሳምንታት፣ አሁን ደግሞ እንደዚህ አይነት አቋም ይዞ ብቅ አለ እና ይህንን ይመስል ነበር የጀነራሎቹ ስብሰባ።
መልካም። ምናልባት እንግዲህ ጀነራሎቹ አሁን ያነሷቸው ነገር ዋናው እንግዲህ የህወሓት ጀነራሎች በትልቁ ነገር ከጦርነቱ ባሻገር ጎን ለጎን ጦርነቱን እንደ ንግድ አድርገውት በዚህ በወርቅ ንግድ ላይ የተሰማሩበትና የራሳቸውን ሀብት የሚያከማቹበት፣ ከዛ ጎን ለጎን ደግሞ ይህንን ጥቅማቸውን ለማስጠበቅ ሲሉ ንጹሐን የትግራይ ወጣቶችን እያስጨረሱ ያሉበት ሁኔታ ነው እና ዳግም ሊፈጠር የሚችለው ከዛ ጋር በተነሰ እንግዲህ ለሁለት ተከፍለዋል እየሰማን ያለው ነገር አለ። እንግዲህ በትግራይ ደግሞ ከወርቅ ዘረፋ ጋር በተያያዘ እርምጃ መወሰድ መጀመሩን ደግሞ ጎን ለጎን ሰምተናል።
በእርግጥ በትክክል እርምጃው እየተወሰደ ነው ወይ? በእነማን ላይ ነው እርምጃ የተወሰደው?
በጣም ጥሩ ጥያቄ ነው። የወርቅ ዘረፋውን በተመለከተ እንቅስቃሴና እርምጃ ተጀምሯል። እንግዲህ ሽፋን ሲሰጡ የነበሩት እነ ምግበ ናቸው። ይህንን የወርቅ ዘረፋ በህገወጥ መንገድ ተሰማርተው የነበሩ እነዚህ ዶዘሮች፣ ማሽኖች ምናምን ጭምር በቁጥጥር ስር መዋል ተጀምሯል። ያለፈው ሳምንት ነው የተጀመረው። ይህን እርምጃ ለመውሰድ ውሳኔ የተላለፈው በጀኔራሎቹ ስብሰባ ላይ ነበር። የጀኔራሎቹ ስብሰባ ላይ ይህን እርምጃ እንደሚወሰድ፣ ምክንያቱም ህዝቡ አይደግፈንም ያለው ህዝብ ጠልቶናል። ስለዚህ ህዝብ የሚፈልገውን ነገር ተግባራዊ ማድረግ አለብን። ከማይፈልጋቸው ነገሮች የህዝብ ጥያቄዎች፣ የትግራይ ህዝብ ጥያቄዎች አንዱ ይህን የወርቅ ማዕድን ዘረፋ ነው። ስለዚህ በሚለው ተስማምተው እርምጃ ነው መውሰድ የተጀመረው። አብዛኞቹ እንግዲህ በህገ ወጥ የወርቅ ዘረፋ የተሰማሩት እዛ ላይ እንግዲህ በሪፖርቱ ከመረጃው እንደታየው ኤርትራውያን ሲሆኑ ወርቁ ድንበር አቋርጦ ከሚወጣባቸው አንዱ ኤርትራ እንደሆነ፣ ዳዊት ገብረ እግዚአብሔር፣ እህቱ ፈትለወርቅ ገብረ እግዚአብሔር እና ሌሎቹም እጃቸው እንዳለበት፣ ወርቁ ይኸውልህ ወርቁ በኤርትራውያን ግለሰቦች ይውጣ እንጂ ስም እነሱ investor ተብለው ይምጡ እንጂ ዋናው ወርቁን ተቀብሎ ወደ ውጭ ሀገር በመውሰድ እየሸጠ ገንዘብ እየወሰደ ያለው ዳዊት ገብረ እግዚአብሔርና እህቱ የህወሓት አመራሮች ናቸው። ጥቂት የማይባሉ ከነ ደብረጽዮን group ማለት ነው። እና የትግራይ ሚዲያ ጭምር አንድ ሚዲያም እንዳጋለጠው በጣም የሚገርምህ ነገር ያለፈው ሳምንት አፈሩን ወደ ሽሬ ከተማ በሴኖትራክ በጨለማ ጭነው ያመጡና
የገና በዓል የስጦታ በዓል ነው። ዲኤምሲ ሪል ስቴት ለገና በዓል ስጦታ ይሆንልዎ ዘንድ እስከ 30% ቅናሽ የተደረገባቸውን ቤቶች በካሬ 78 ሺህ ብር ለሽያጭ አቀረበ። እነዚህም ቤቶች በ8% ቅድመ ክፍያ ከ60% የባንክ ብድር ጋር ከባለ አንድ እስከ ባለ አራት መኝታ እያለቀ ባለው መንደራችን የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ በ0955949797 ይደውሉ። መልካም በዓል።
በድብቅ አንድ ቤት ውስጥ ይዘረግፉታል ከሲኖትራክ ላይ። ይሄ ምንድነው ፋናይትና ሜርኩሪ ኬሚካሎች በመርጨት ወርቁን ያወጡታል እዛ ላይ። ከዛ በኋላ በዛ መሰረት ነው ይዘው የሚሄዱት። እና እነዚህ ኢንቨስተሮች በማለት ሰፊ መሬት ነው የወሰዱት። ያን ሰፊ መሬት ያጥረው ነው ይሄ እንደዚህ አይነት ህገወጥ ዘረፋ የሚያካሂዱ የነበረው። እነዚህ እንግዲህ ከነዚህ ውስጥ ሰባት የትግራይ ተወላጆች መሬት ወስደው ሽፋን ናቸው። እነዚህ አንዳንዶቹም ሀብታሞች ናቸው። በቁጥጥር ስር ሲውሉ አጠቃላይ ግን በህገወጥ የተሰማሩት 18 ናቸው። ሌሎቹ አዲስ አበባ ውስጥ ተቀምጠው ይገኛሉ ሸሽተው። የኢትዮጵያ ፌዴራል ፖሊስ ጉዳዩ ከዚህ ከትግራይ አሁን ከተጀመረው እንቅስቃሴ ማንነታቸውን ደብዳቤ በመጻፍ በህግ እንደሚፈለጉ መረጃዎችን በመላክ በቁጥጥር ስር ማዋል አለበት። ሰሞኑን ከማን ጋር እንደተገናኘ እንደሆነ አላውቅም። በስም ሞክሼ እኔ የማውቀው አንድ ሌላ ባለሀብት አለ። ይሄኛው ግን በቀደም ዕለት በፌዴራል ፖሊስ ቁጥጥር ስር ውሎ ወደ ትግራይ ሄዶ ነበር ከቀናት በፊት። በከባድ ወንጀል የሚፈለግ ነው። ግን የሚገርም ነገር ወዲያው ነው ተፈቶ የመጣው። በነጋታው አለሁኝ አዲስ አበባ ነኝ ብሎ ሚዲያ ላይ ሁሉ እንትን ሲያደርግ ነበር። አንደኛው የወርቅ አውጪ እሱ ይመስለኛል። እና እነዚህ በሁለት ቢላ የሚጫወቱ፣ ህዝቡን የሚያስጨርሱ፣ ለህዝቡ እንዲያልቅ ጦርነት ገንዘብ እየሰጡ የነበሩ ባለሀብቶች በዚህ መሬቱን የትግራይን ህዝብ ከብቱን በሚያጠፋ በህገወጥ ዘረፋ ምንም ጥቅም በማያገኝበት በዚህ ተሰማርተው አዲስ አበባ ተሸሽገው በወንጀል ተጨማልቀው ዝም ብለው ሰላማዊ ህይወት ሊኖሩ አይገባም። ስለዚህ የሚመለከተው አካል በቁጥጥር ስር ሊያውላቸው ይገባል። እንግዲህ በጣም የሚገርም ነገር በዚህ በህገወጥ ተሰማርተው ከቆዩት የትግራይ ተወላጆች እና ሌሎችም የቻይና፣ ናይጄሪያ፣ ስዊድን ምናምን ወዘተ ዜጎች ነበሩ። ተደናግጠው፣ ምክንያቱም ስምንት ግብረ ኃይል ተቋቁሞ ነው ይሄንን እርምጃ እንቅስቃሴ መውሰድ የጀመረው። ሀገር ወጡ።
መረጃው አላቸው።
አዎ፣ ግን እንዴት ነው በኢትዮጵያ አየር መንገድ ነው የሚወጡት? ምንድን ነው የሚሰራው? ማለት እንደፈለጉ ገብተው እንደፈለጉ ህገወጥ ወንጀል ሰርተው ኢትዮጵያ ላይ መዓት ሀብትና መዓት ገንዘብ ሰብስበው እንደዚህ ወደ በህጋዊ መንገድ ሰተት ብለው በቦሌ ሲወጡ ዝም ነው የሚባለው እንዴ? እና ለዚህ ሽፋን የሰጧቸው እንግዲህ እነ ምግበ ናቸው። ምክንያቱም ወንጀላቸው እንዳይጋለጥ ማለት ነው።
እነሱ ቢሸሹም እኮ የሰሩት ነገር ስላለ ነገ ጠዋት መረጃው ከህዝብ የተደበቀ አይሆንም። እንግዲህ የሚገርመው አሁን ትግራይ ውስጥ እዛ አካባቢ ወርቅ በማውጣት ህጋዊ ፈቃድ አለን የሚሉ የካናዳ እና የአሜሪካን ኩባንያዎች ብቻ ናቸው የቀሩት እንጂ በሙሉ ወጥተዋል። አንድ እዛው አካባቢ ያሉ ለ TPLF ቅርብ የሆኑ የቅርብ ታዛቢ አስተያየት ጠየቁኝ። ቅድም ደብዳቤ ላኩልኝ ማለት ነው። ምንድን ነው የሚሉኝ? እርምጃ መወሰዱ ጥሩና የሚደገፍ ሆኖ ሳለ ነገር ግን ማን ነው ጉዳዩን የሚያጣራው? ማን ላይ ነው እርምጃ ወይም የፍትህ ውሳኔ የሚወሰደው የሚለው ግልጽ አይደለም። ምክንያቱም ከህወሓት አመራሮች፣ ከፍተኛ አመራሮች አንስቶ እስከ ጄኔራሎች ድረስ በህገ ወጡ የወርቅ ዘረፋ እጃቸው አለበት። አሁን ባለው የስልጣን ትንቅንቅ አሸንፎ የሚወጣው ቡድን የሚወሰን ይሆናል። ገባ? ምግበ በቅርቡ ከወርቅ ዘረፋ ጋር በተያያዘ ስሜ ይነሳል፣ እኔ ወርቅ እንዴት እንደሚወጣ አላውቅም ያለው እርምጃ መወሰድ መጀመሩን ካየ በኋላ እጁ ስላለበት ማምለጫ ይሆነኛል ብሎ የፈጠረው ተራ ምክንያት ነው ብለውኛል። ገብተዋል። እና ይሄ ነገር አሁን ለምሳሌ ከነታደሰ ወይ አሁን በነጌታቸው በኩል ነው ይሄ ነገር እንትን የተደረገ ያለው፣ በጀነራሎቹ እነዚህ ቅድም በጠቀስኳቸው ነዷን ጥሩ በያዙት አቋም ማለት ነው። የኃይል ሚዛኑን ደግሞ ካሳቱት መሄጃቸው አይታወቅምና እነዛም ሰዎች ነፃ ይወጣሉ። የወጡትም ህገወጥ እንትኖች ተመልሰው ገብተው ትግራያቸውን እንደገና ወርቅ ዘረፋ ይቀጥላሉ።
መልካም። ምናልባት እንግዲህ እዚህ አንድ መረጃ አለች፣ እሷን እንጠቁም። በዲሞክራቲክ ኮንጎ በህገወጥ የማዕድን ብዝበዛ የተሰማሩ የቻይና ዜጎች እያንዳንዳቸው በ7 ዓመት እስራት እንዲቀጡ ውሳኔ ተላልፎባቸዋል።
እነዚህ ማለት ነው።
አዎ። ከዚህ በተጨማሪ እንግዲህ 600 ሺህ አሜሪካ ዶላር እንዲከፍሉ ተወስኖባቸዋል። ቼንግ ቻንግ፣ ፉ ዋንሊንግ፣ ውና ቼንግ እንዲሁም ደግሞ ሀያን የተሰኙት ተከሳሾች ከማዕድን ብዝበዛ በተጨማሪ በማጭበርበር፣ በህገወጥ የገንዘብ ዝውውርና በዝርፊያ ጥፋተኛ ሆነው ተገኝተዋል። በቁጥጥር ስር በዋሉበት ወቅት 10 የተለያየ መጠን ያላቸው ወርቆችና 400 ሺህ አሜሪካ ዶላር በጥሬ ገንዘብ በእጃቸው ላይ መገኘቱን ሮይተርስ ዘግቦ ነበረ። እንግዲህ እኛ እቺን ነገር ያነሳናት ምናልባት እንግዲህ ሌላ ሀገር የውጭ ሀገር ዜጎች መጥተው በዚህ አይነት በወርቅ በማዕድን ብዝበዛ በህገወጥ ተግባር ላይ ሲሰማሩ ምን አይነት እርምጃ እንደሚወስድ እያየን ነው። እና ከዚህ በፊትም ምናልባት ከስዩም ተሾመ ጋር በነበረን ፕሮግራም
ያጋለጣቸው
ቻይናዎቹ አሉ፣ እንደዙ ተይዘዋል። ልክ እንደዛ ሁሉ የነዛ ሰዎች ጉዳይ ከምን ደረሰ እሱ ራሱን የቻለ እንዳለው ሆኖ በእንደዚህ አይነት ጉዳይ ላይ የተሰማሩ እንትኖች ላይ ጠንከር ያለ እርምጃ መወሰድ አዎ፣ ጠንከር ያለ አይደለም፣ ጠንከር ያለ እርምጃ እንዲወሰድ።
ማጣራት እኮ ግዴታ ነው።
አሁን ይሄን ያነሳ ነው ምንድነው እንግዲህ የውጭ ዜጎች ተያዙ አይደለ? እነዚህ ደግሞ አመለጡኝ ሀገር እንዴት ይሆናል ነው ይሄ።
በጣም።
ስለዚህ ማንም ይሁን ማንም ህገወጥ ንግድ ላይ እስከሆነ ድረስ
በጣም የኮንጎ አይነት ፍትህ ይሰጠን ነው።
በቃ እንደዛ ነው ዋናው ሀሳባችን። መልካም።
ይሄ ከደቡብ ግን ስዩም ጋር አንስታችሁት የነበረው መጨረሻው ምን ሆነ የሚለውን መሄድ ነበረብህ።
እንግዲህ አዎ፣ እንግዲህ ከስዬ ጋር ደግሞ እንጠይቃለና። መልካም። እንግዲህ እዚህ screen ላይ እንደምንመለከተው ደብረጽዮን ከትናንት በስቲያ አንድ ስብሰባ ላይ ተገኝተው ንግግር አድርገዋል። በፌዴራል መንግስትና በትግራይ ጊዜያዊ አስተዳደር ላይ ሌላ አጀንዳ የከፈተ ዲስኩር መግለጫ ነው ማለት ይቻላል። እና እስቲ እሱን እንስማና በዛ ላይ ምን አሉ የሚለውን እናወራበታለን።
እንኳዕ ኣራኸበና። ኣብ ስምምዕነት የለን ኣብቲ ናይ ኣፍሪካ ሕብረት። እታ ስምምዕ ብሔራዊ ኮሚቴ ዝበሃል ድሕሬና ድሕርና ምዝራብና።
ምንድን ነው የሚለው መሰለህ? ይሄ እንግዲህ ምንድን ነው ነባር ታጋዮች ጉባኤ ምናምን ይላል። መቼም ጉባኤ አያጣቸውም እዛ። እና የፌዴራል መንግስት የደቡብ አፍሪካውን ስምምነት የሚጥስ አካሄድ እየተከተለ ነው አለ። ፌዴራል መንግስት ያሸማግለን አላልንም፣ አልተስማማንም። ዋና ዋና ሀሳቦቹን ነው እና እሱን ዝም ብሎ ምልህ በየጊዜው አቋም የሚቀያየርበትን እንትን መስማትም ትንሽ እንትን ያደርጋል። እና ፌዴራል መንግስት ያሸማገለን አላልንም፣ አልተስማማንም። ከጦርነቱ ያልተናነሰ የህልውና አደጋ ተጋርጦብናል። የክልል ግዛት አልተመለሰልንም። በፕሪቶሪያው ውል ስምምነት የፌዴራል መንግስት ጣልቃ እንዲገባ በክልሎች ላይ ግዛቶች ላይ ህዝብ ውሳኔ ይደረግ የሚሉ ጉዳዮች አልተካተቱም። ከስምምነት ውጭ ጌታቸው ረዳ ተስማምቶ ለህዝቡ በይፋ አልገለጸም። ጌታቸው ረዳ የሚመራው ከሃዲ ቡድን ከሌሎች አካላት ጋር በመቀናጀት በማሴር ህወሓትን ለማፍረስ እየሰራ ነው። ከሌሎች አካላት እኮ የሚባለው መንግስት እኮ ነው፣ ፌዴራል መንግስት። ይሄ ሰውዬ መጥቶ እዚህ ስልጣን ስጡኝ ሲል ታደሰ ወረደ ያመነበትን ቅድም ያነበብኩልህ ደብዳቤዎች አሉ። ከዛ የደረሰኝ ጭራሽ አንድ ቪዲዮ ቆይ በሚቀጥለው እናመጣዋለንና እዛ ላይ በድብቅ የተቀረጸ ነው ሲያወራ እሱ በጭራሽ ፌዴራል መንግስት ጋር ሄጄ አላውቅም አለ፣ ስልጣን አልጠየቅም።
እና ህወሓት በቀላሉ የሚፈርስ ፓርቲ አይደለም። ሁለትና ሶስት ቦታ ፓርቲውን በቡድን በመሰንጠቅ ህወሓት እንዲፈርስ እየሰሩ ነው። እንኳን በውጭ ኃይሎች በውስጥ ኃይሎችም አይፈርስም። በቃ ስለመፍረስ ስለምናምን ነው ለመሰለ ሁሌም ዓላማቸው መበጥበጥና መፍረስ ምናምን ነው። ይህ ነው አጀንዳቸው ከድሮም ጀምሮ። እና ህወሓት በጉልበት የሚታዘዝ ወዲና ወደዛ ሂድ እያለ የሚያዘው አይደለም። እና እነዚህን ነው የሚናገር የነበረው። የመጨረሻዋን ግን እንድንሰማ እንፈልጋለን።
እዚ ምክትል ጠቅላይ ሚኒስትር ዘሎ ተመስገን ዝመርሖ እዩ። ኣብኡ ተወከልቲ ግዜያዊ ምምሕዳር ኣለዉ። ዓወት ንህዝብና፣ ትግራይ ትስዕር፣ ዘላለም ቃል ህዝቢ ሕድሪ ይብለኩም። ተደጋጊፍና ክንወፃ ኢና። ዓወት ንህዝብና፣ ትግራይ ትስዕር፣ ዘላለማዊ ክብሪ ንስውኣትና። የቐንየለይ።
እነዚህ ጤነኞች ናቸው? ይኸውልህ ትግራይ ትስዕር በሚል 1 ሚሊዮን በላይ፣ እሱ እንዳመነው 1.5 ሚሊዮን ከዛም ይበልጣል አለ። ማንን ነው የምታሸንፈው ትግራይ? ድህነትን ማሸነፍ አይሻለንም? ዛሬ የሚሰደደውን ወጣት፣ እዚህ ከተማ ውስጥ የተበተነውን እስኪ ቪዲዮን እናመጣዋለን። ትግራይ ምንድን ነው የሚያስፈልጋት አሁን? ጤና፣ ትምህርት ቤት፣ ሰዎች እንዳይሰደዱ ስራ፣ መልሶ ግንባታ፣ ፖለቲካ አይደለም የሚያስፈልገው። በቃ እዚህ ላይ እየሰሩ አይደለም እነዚህ ሰዎች። ትግራይ ትስዕር፣ ዘላለማዊ ክብር ለሰማዕታቶቻችን። ሰማዕታቶችን ያውቃቸዋል እንዴ እነዚህ? ለስልጣናቸው ሲሉ እኮ ነው ይሄን ሁሉ ወጣት እንትን ያደረጉት። በእውነት በጣም ነው የሚያሳዝነው። ይሄ መፈክር ሲሰማ የሚያጨበጭበው ነው እኮ በጣም የሚያሳዝንህ ደግሞ።
አሁን ድጋሚ
ነገ መሞት እልሃለሁ እኮ። ያሳዝናል። ሮቤል።
መልካም። በውጭ ሀገራት የሚገኙ ዲያስፖራ የትግራይ ተወላጆች፣ በተለይ ለፓርቲው የቅርብ የነበሩ ወዳጆች ማለት ይቻላል፣ ከመቃወም አልፈው ጀርባ እንደሰጡት፣ ምናልባትም ደግሞ ወደ ተቃውሞ ጠንከር ወዳለ ትችት እንደደረሱ ይሰማል። እና በማን ላይ ነው ተቃውሞና ጀርባ የሰጡት የሚለው ነገር ደግሞ ራሱ እንግዲህ ህወሓት የተለያየ ቦታ ስለተሰናጠቀ ወደ የትኛው ወገን ናቸው የሚለው አንድ አነጋጋሪ ጉዳይ ነው።
አዎ፣ እንግዲህ በድብቅ በድብቅ ማለት ኮድ ይዘህ የምትገባበት እንትን ነበር፣ ውይይት ነበረ እሱ ሲያካሄድ የነበረው። አንዳንዶቹ ድምፆች ስለተገኙ በሚቀጥለው እንትን እናደርጋቸዋልና አብዛኛው ከፍተኛ ተቃውሞ ነው እያሰሙ ያሉት። እነሱ ብቻ ሳይሆኑ የማውቃቸውም የማላውቃቸው ግን ለአመራሩ ቅርብ የነበሩ፣ ህወሓትን ይደግፉ የነበሩ፣ በአመራር ደረጃ ጭምር የነበሩ አብዛኞቹ ጀርባቸውን እየሰጡ ነው። ምክንያቱም እየሄደበት ያለው ነገር ትክክል ስላልሆነ ማለት ነው። ህወሓት ማን ነው ካልክኝ ህወሓት ሁሉም ናቸው። ግን ያው የዓላማ ልዩነት፣ ወቅታዊ አቋም የጌታቸው ሊለይ ይችላል፣ የደብረ ጽዮን የምናምን የምትለው ማለት ነው። ሶስት ቦታ ናቸው እና ስለዚህ ለሶስቱ ነው ጀርባ የሰጧቸው። እና ይሄ ሁሉ እንግዲህ ትላንት ነቅተውበት ቢሆን ኖሮ ጥሩ ነበር። ቢያንስ 1 ሚሊዮን ወጣት ያተርፉ ነበር። እንደው በቃ ሞተ 500,000 ሞተ ብለን አንድ ሰው መሞት አልነበረበትም። ዛሬስ ለሞት እኮ ይሰናዳል። ስለዚህ አኩርፈው ጀርባ መስጠት ብቻ ሳይሆን ወይም መቃወም ብቻ ሳይሆን ይህንን ፊት ለፊት አደባባይ ላይ ወጥቶ መናገር አለባቸው።
ወጥቶ መናገር
እኔ ከዚህ በላይ ምንም ማለት አልችልም። ገባህ? እና እኛም ስለነሱ ሁሌም ከማውራት ሌሎች አጀንዳዎችን ብናወራ፣ ስለ ልማት ስለ እንትን ብናወራ ደስ ይለኛል። እና እነዚህም ሰዎች ወጥተው አኩርፈው መቀመጥና በድብቅ ማውራት ብቻ ሳይሆን በድብቅ ዛሬ ዓለም ላይ የምታወራው ምንም ነገር የለም። አንድ በድብቅ የምታወራው ከራስህ ጋር ብቻ ነው ወይ ቤትህ ምናምን። ይሄ ነገር ውጭ ወጥተህ ኮድ አልተገኘም ስልክ ምናምን ይገኛል፣ እሱ ምንም ችግር የለውም። ስለዚህ እንደዛ ውጭ ወጥተው challenge ማድረግ አለባቸው እላለሁ።
መልካም። ይሄ ምስሉ ላይ screen ኑ ላይ የምንመለከተው ፎቶ ከማን ማን ነው አብሮ ያለው? የት ነው ቦታውስ?
ቦታው ሜሪላንድ ነው። ያለፈው ጊዜ አሜሪካ የሄድኩ ጊዜ ማለት ነው። ቦታው ሜሪላንድ ነው እና አንድ ትልቅ የሜክሲኮ ሬስቶራንት ውስጥ ምሳ ጋብዞኝ አቶ ነጋሲ በየነ ይባላል። በጣም የሚገርም ነገር የትግራይ ተወላጅ ነው፣ ኢትዮጵያዊ። ምን ይላል መሰለ፣ ከበፊት የነበረው አቋም አሁንም ድረስ ያለቀቀው አቋም ኢትዮጵያ ብቻዋን ብትቀር ብቻዬን እቀጥላለሁ የሚል ሰው፣ በጣም ልዩ አቋም ያለው ሰው የማይቀየር። እኔ እንግዲህ ሳውቀው ወደ 16 17 ዓመት ሆነ እና የሚገርም ሰው ነው። እና ብቻውን በቃ ምልስ challenge ያደርጋል። ትላንት ጠዋት ባንዳ ይሉን የነበሩ ሰዎች አለኝ ዛሬ ሁሉም ተገለበጡ እና በጣም ጥሩ ነው የኛ ሀሳብ አሸነፈ አለኝ። እና ከማከብራቸውና በጣም ከማደንቃቸው አንዱ አቶ ነጋሲ በየነ ነው።
መልካም፣ ስላስተዋወቅከን እናመሰግናለን። እንደዚህ አይነት ኢትዮጵያዊነትን የተላበሱ ደጋግ የትግራይ ተወላጆች በርካታ ናቸውና ይብዙልን ይኑሩልን ነው የምንለው።
አሜን።
ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ዳግም ደግሞ ሌላ ፕሮግራም እንገናኛለን።
እኔም አመሰግናለሁ።
የተከበራችሁ ተመልካቾቻችን የዕለቱ መሰናዷችንን ይመስል ነበረ። ፕሮግራሙን አዘጋጅተን ወደ እናንተ ያደረስላችሁ ጋዜጠኛ አርአያ ተስፋ ማርያም እና ሮቤል ምትኩ ነን። ዳግም በሌላ ዝግጅት እስክንገናኝ ድረስ እስከዛው ሰላም ቆዩ።
የገና በዓል የስጦታ በዓል ነው። ዲኤምሲ ሪል ስቴት ለገና በዓል ስጦታ ይሆንልዎ ዘንድ እስከ 30% ቅናሽ የተደረገባቸውን ቤቶች በካሬ 78 ሺህ ብር ለሽያጭ አቀረበ። እነዚህም ቤቶች በ8% ቅድመ ክፍያ ከ60% የባንክ ብድር ጋር ከባለ አንድ እስከ ባለ አራት መኝታ እያለቀ ባለው መንደራችን የቤት ባለቤት ይሁኑ ይሎታል። ለበለጠ መረጃ በ0955949797 ይደውሉ። መልካም በዓል።